ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ወንድሞች፣ ዛሬ ላይ እንግዲህ ከፊት ለፊታችሁ ለመቆም የተገደድኩበት እንግዲህ ያው መተዋወሳችን ግድ ስለሆነ እንደ አማኝ፣ እንደ ሙእሚን፣ እንደ ማህበረሰብ የሁላችንም ኃላፊነት ስላለብን በተለይ አሁን ሀገራችን ላይ እንዲሁም በዓለም ላይ የተከሰተው ይሄ የኮሮና ወረርሽኝ ምን ያህል አደጋ እየፈጠረ እንዳለ ሁላችንም እየሰማን እያየን ያለንበት ነው። እንግዲህ አላህ ሱብሓነሁ ወተዓላ የኛ ደካማነት፣ የኛ ወንጀል፣ የኛ ድንበር ማለፍ፣ በምድር ላይ የተጓዝናቸው ጉዞዎች፣ የሄድናቸው ሂደቶች፣ ያሳለፍናቸው ተጨባጮቻችን ብዙ ነገርን ይዘውብን መጥተዋል። ዛሬ ላይ መቼም ማ አሳበትኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ነው ቁርአኑ እንደሚገልጽልን። ምንም አይነት ፈተና በእናንተ ውስጥ አይደርስም እጆቻችሁ የሰራችሁ ጥፋትና የሰራችሁት ስራ ውጤት ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። በእኛው ወንጀል፣ በእኛው ከአላህ መንገድ መራቅ ዓለማችን ላይ እንግዲህ ዛሬ ሀያላን የሚባሉት ትልልቅ ሀገራቶች ሁሉ ነገር በእጃችን ነው ብለው የሚያምኑት፣ የፈለጉትን በፈለጉትን ጊዜ እንሰራለን ብለው የሚሹት ትልልቅና ሀያላን ሀገራቶች ሁሉ ነገር ከእጃቸው የወጣበት፣ ወደ ፈጣሪ ብቻ እንጂ አማራጭ የለንም ብለው እጃቸውን የዘረጉበት ጊዜ ላይ እየደረስን ያለንበት ተጨባጭ ነው። በተለይ እኛ ሀገር ላይ፣ እዚች ድሃ ሀገር ላይ የምንኖር በጣም ብዙ ህዝብ ያለን፣ ብዙ ነገራቶቻችን ባዶ የሆነብን፣ በኑሯችን በሕክምናችን የትም መድረስ የማንችል ማህበረሰቦች ነን። እንግዲህ ዓለም ሀያላን የሚባሉት ሀገራቶች ዛሬ ለዚህ እጅ ሰጥተዋል። ከአቅማቸው በላይ ሆኗል። ዓለምን እየተማጸኑ ህዝባቸው ላይ እየጮሁ የሚችሉትን ለማድረግ እየሞከሩ፣ ትናንት እንግዲህ የጣሊያኑ ጠቅላይ ሚኒስትር ሲናገር እንደሰማችሁት ሁሉንም አደረግን ከኛ አቅም በላይ ነው፣ እንግዲህ ከሰማይ ነው የምንጠብቀው፣ የፈጣሪ ነገር ካልመጣ በስተቀር ተስፋ የለንም እስከ ማለት ደረጃ የደረሱበት ሂደት አለ። አላህ ሱብሓነሁ ወተዓላ በእያንዳንዱ ነገር ላይ እንግዲህ ሊያስተምረን፣ እኛን ሊያስታውሰን፣ እኛን ሊገስጸን፣ እኛን ሊመልሰን፣ ከብዙ ድንበር ማለፋችን ቆም እንድንል ሊያደርገን የሚያመጣቸው የተለያዩ ኢምቲሓኖች፣ ፈተናዎች ይኖራሉ። ወለኑዚቀነኩም ሚነል ዐዛቢል አድና ዱነል ዐዛቢል አክበሪ ለዐለሁም የርጂዑን። ከትንንሹ ቅጣታችን በምድር ላይ እናቀምሳቸዋለን ወደ ታላቁ ቅጣታችን ወደኛ ከመመለሳቸው በፊት ይላል ቁርአኑ ላይ። ምናልባት ለሱች ትንሿ ቅጣት ናት። በታሪካችን ብዙ አይነት ነገሮችን እንግዲህ እንደ ማህበረሰብ አይተናል። ማህበረሰባችን፣ ኡመታችን ብዙ ነገሮች ውስጥ አልፈዋል። ዛሬ ላይ እንግዲህ የዚህ ዘመን ትውልዶች ይሄ በ21ኛው ክፍለ ዘመን ላይ ተገኝተን የስልጣኔ እንግዲህ እርከን ማማ ላይ ተደርሷል በሚባልበት ዘመን ላይ የቫይረሱ ምንነት እንኳን መለየት ባልተቻለበት ሁኔታ ዛሬ የተቀደሱ እና እነዛ ውድ የሚናፍቁ ቁርአኑ ላይ መሳበተን ሊናስ ያላቸው ሰዎች በጉጉት ሁልጊዜ የሚናፍቋቸው፣ እዛው ቁሞ የሚናፍቋቸው የተከበሩት ቦታ መካና መዲና ሳይቀሩ ሳንፈልግ ተዘግተዋል። አላህ ሱብሓነሁ ወተዓላ ወደ እሱ ቤት ዚያራ እንዳንመጣ፣ ወደ እሱ ቤት እንትን እንዳንል ያደረገን በወታደር አይደለም። ወታደር አቁሞ አይደለም የከለከለን። ፊት ለፊታችን ላይ እንዳንገባ አይደለም የከለከለን። ይሄ ከባድ የአላህ ሱብሓነሁ ወተዓላ ቅጣት ነው። እኛ በማንችለው አቅም ከመስጊድና ከነዛ ከተከበሩ ከተቀደሱ የሚናፈቁ ቦታዎች እንዳንሄድ በራሱ ሕክማ አላህ ሱብሓነሁ ወተዓላ ከለከለን። ይሄ አላህ ፊቱን አዞረብን። ይሄ ከባድ ነው። ለዚህ ነው ለቅሶ የሚፈልገው፣ ለዚህ ነው ኢልቲጃ የሚፈልገው፣ ለዚህ ነው መመለስ የሚፈልገው፣ ለዚህ ነው ትክክለኛ ተውበትና ወደ አላህ ሱብሓነሁ ወተዓላ ማልቀስ የሚፈልገው። በተለያየ አይነት መልኩ ባለን ነገር ሁሉ ፊታችንን ወደ አላህ እናዙር፣ ሰደቃ እንስጥ፣ ወደ አላህ እንተናነስ፣ ዝቅ እንበል፣ ራሳችን ጋር እናውራ፣ ወንጀሎቻችንን ለአላህ እንንገር፣ ምህረቱን ከሱ እንፈልግ፣ ወደ እሱ እንመለስ። ሆ እሱ ብቻ ነው ለኛ ሐል። ይሄ እንግዲህ የሙእሚን ባህሪ ወይም ደግሞ አንድ አማኝ ሊኖረው የሚገባው ባህሪ የኮሮና ስለመጣ ብቻ አይደለም። ከዛም ውጭ በሆኑ ማንነታችን ግን ሰዎች ነን፣ እንረሳለን፣ እንዘነጋለን፣ ድንበር እናልፋለን፣ እንጥሳለን፣ ብዙ መሄድ የሌለብን መንገዶች ውስጥ እንገባለን። ያንን በትክክል አድርገነዋል፣ ሆነናል። ያን በመሆናችን ደግሞ ዛሬ ዋጋ መጥቷል አላህ ሱብሓነሁ ወተዓላ። ይሄ ፈተና መቼ ይቆማል አላህ ነው የሚያውቀው፣ አናውቅም። ምናልባት ግን የኛ በፍጥነት ወደ አላህ መመለስና ወደ እሱ ማልቀስ፣ እጅ መስጠትና መተናነስ፣ የታዘዝናቸውን ትእዛዛቶች እየፈጸምን ወደ አላህ ፊታችን እያዞርን ይህንን በሽታኛ ልንከላከለው ወደ መጣበት እንዲመለስና አላህ ሱብሓነሁ ወተዓላ በዝነቱ እንዲያነሳልን በተለይ ለኛ ወንድሞችና እህቶች ዛሬ ላይ ሀገራችን ላይ የሚስተዋለው ነገር በጣም ይገርማል። እየሰማን ያለነው በጣም አስደንጋጭ ቁጥር በሌላው ዓለም ላይ ሀያላን የሚባሉት ሀገር እንግዲህ እነ ቻይና ሎምባርድ አካባቢ ያሉት ሀገር ስቴቶች ማለት በዓለም ላይ በጣም ሀያላን ከሚባሉ በጣም ትልቅ ሀብት ካላቸው ሀገራቶች እንዲሁ በ GDP ያቸው ከትልልቅ ሀያላን ሀገሮች የሚበልጡ በጣም ሀብት ያለበት አካባቢ ነው። ግን ለራሳቸው መሆን አልቻሉም። ሰው ቤተሰቡን ወንድሙን አስታሞ ቀብሮ መሄድ ያልቻለበት ተጨባጭ ነው። ሰው ዘመዱን አይቀብርም። ወንድም እህቱን መቅበር አይችልም። ማስታመም አይችልም። ከጎኑ መቆም አይችልም። ከዚህ የከፋ ነገር ምን አለ? እኛ አንድ ነገር እናምናለን፣ ሙእሚኖች ነን። አጀል አለ።
ሁልጊዜም ኮሮና አይደለም ሰው ልጅን የሚገድለው ወይ ደግሞ ሌላ ነገር አይደለም ወይ ምንም አይደለም የሚገድለው፣ አጀል ነው። አላህ ሱብሓነሁ ወተዓላ የተወሰነልን ጊዜ አለ። ነገር ግን እነዚህ ነገራቶች ሲመጡ የማይቀር ሐቅ ሆኖ መጡ። መሄጃችንን አላህ እንዲያሳምርልን መለመን፣ ከዛ አልፈን ደግሞ ተስተካክለን የከፋ ነገር እንዳይመጣ የማድረግ ኃላፊነትና ግዴታ አለብን። ለዚህ ነው መሰማማት እና ማለት ያለብን። ሙስሊሙ ዛሬ በተለያየ አይነት መልኩ መስጂዶች ላይ የሚስተዋሉት ባህሪያቶች እንግዲህ ትናንትናም ዑለማዎቻችን የሰጡት ፈትዋ አለ። ወደ ቤታችሁ እንድትሰግዱ ይፈቀዳል። ይሄ የችግር ጊዜ ኢስላም ለችግር ጊዜ ያመጣቸው መፍትሄዎች በጣም ሰፊ ናቸው። ችግሮች ሳይከሰቱ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መፍትሄዎችን ይዘው መጥተዋል አይደለም? ረሱል አሚን ሰለላሁ ዐለይሂ ወሰለም ዝናብ እየመጣ ነው። ከዝናብ ፈርተው ሰዎች በዝናብ ምክንያት ዝናቡ ጉዳት እንዳያደርስባቸው አይደለም ሰላቱ ፊ ሪሓሊኩም ተብሎ በሐያ ዐለል ፈላህ ምትክ እንዲታዘዝ ያደረጉት፣ ቤታችሁ ስገዱ ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም ሰውን ጉዳት ለመጠበቅ ነው። ነጭ ሽንኩርት የበላ ሰው መስጊድ አይገባ የተባለው በሽታው ሰዎች እንዳይረብሽ እኮ ነው። ዛሬ ሞት የሚተላለፍበት በሽታ፣ ትንፋሽ በትንፋሽ በንክክ የሚሄድ፣ መቆም የማይችል፣ እኛ ራሳችን ላይ ብቻ የሚመጣ ወይም እኛም በአጀል ብቻ የሚወስድ አይደለም። ለሌሎች መጥፋት ምክንያት ምን ሆነበት በሽታ ሆኖ መጣ። የዚህ ጊዜ አሁን ምንድን ነው እየሆነ ያለው? በጣም ከባድ ነው። እየተረዳ ነው አይደለም። ከመስጊድ አሁንም ባለን መልኩ ስንወጣም ስንገባም ያለው እንዳለ ሆኖ ዚያራው፣ መተቃቀፉ፣ መጫወቱ አሁንም እንትኑ ከመስጊድ ጠዋት ላይ ፈጅር ሰላት ተሰግዶ ሰው ወጥቶ በጋራ ኳስ ይጫወታል፣ ይደባደባል፣ ይጋፋል፣ ስፖርት ይሰራል፣ አንድ ላይ ሆኖ ትንፋሽ ለትንፋሽ ይቀራረባል። እነዚህ አይነት ነገሮች ሐቂቃ ምንድን ነው የሚባሉት? ይሄ እኮ ጀብድ አይደለም፣ ይሄ እውቀት አይደለም። እኛ ራሳችንን መጠበቅ የመጀመሪያው ስራችን ነው። መጀመሪያ እስልምና እንግዲህ መቃሲደ ሸሪዓ ተብለው ከሚታሰቡት ውስጥ ሕፍዘ ዲን፣ ሕፍዘ ነፍስ፣ ሕፍዘ ልማል፣ እነዚህ ራስን፣ ዲንን፣ ነፍስን መጠበቅ የሸሪዓው መሰረታዊ ግዴታ የመጣባቸው ምክንያቶች ናቸው። እውነት አይደለም ለራሳችን ለሌሎች ምክንያት እየሆንን ነው ወይ? መጠበቅ ያለብን ሌሎች ነን። ለሌሎች የአንተ ሰላም መሆን የኔ ሰላም መሆን ነው። የኔ ሰላም መሆን ለአንተ ሰላም መሆን ነው። ይሄ ነው አሁን እውነታ ያለው። እኔ ሰላም ስሆን አንተ ሰላም ነህ፣ አንተ ሰላም ስትሆን እኔ ሰላም ነኝ። ይሄን ሰላም ለማምጣት ደግሞ የኔም ያንተም ያንቺም የሁላችንም ጥረት ይፈልጋል። ሁላችንም በቀላል የምናየው ጉዳይ አይደለም። መጥቷል። ወረርሽኝ እንግዲህ የለም ብለን የምንክደው ነገር አይደለም። በሀገራችን ውስጥ እንግዲህ ባለፉት ዘመናቶች ምን ያክል ከባድ ፈተና በ1910 ላይ እንግዲህ እዚህ ሀገር ላይ አዲስ አበባ ከተማ ላይ ብቻ በወረርሽኝ 20 ሺህ ሰዎች እንዳለቁ እኮ ይታወቃል። ዓለምን በነቀነቀው ወረርሽኝ እዚሁ አዲስ አበባ ከተማ ላይ በወቅቱ ከነበረ የህዝብ ብዛት የከተማ 2% ወይም 20% አላውቅም፣ በጣም ግን ሰፊ ቁጥር ነው። በዛ ዘመን በ1910 20 ሺህ ሰው አዲስ አበባ ላይ ማለቅ። እነዚህና መሰል ቁጥሮች ስንሰማ በታሪካችን በእስልምና ታሪክ ውስጥ 30 ሺዎች የሞቱ ሰሃባዎች፣ 30 ሺዎች የሞቱበት ታሪክ የለም እንዴ? እነ አቡ ዑበይዳ ብን ጀራህን እነ ቢላል ብን ረባህን የመሰሉ ትልልቅ ሰሃባዎች፣ እነ ፈድል ብን አባስ የመሳሰሉ ትልልቅ ሰሃባዎች እኮ በወረርሽኝ የሞቱት፣ በወረርሽኝ ነው ወደ አኸራ ሄዱት። ይህ ከባድ ነው። ለዚህ ነው ነቢዩ ስ ሰለም ወረርሽኝ ያለበት ቦታ ላይ አትድረሱ፣ አትግቡ ያሉት አሽረፈል ኸልቂላህ ሰለዋቱላሂ ዐለይሂ ወሰለም። በሽታው የሚያዘ ሰው ራሱን ያግልል ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም ናቸው። ለሌሎች መጎዳት፣ ለሌሎች መጥፋት፣ ለሌሎች መተላለፍ ምክንያት አንሆን። እንደ ሙእሚን ብንችል እኛ ራሳችንን ሆነን ለሌሎች ተስፋ መሆን ነው ያለብን። ያን መሆን ሳንችል ግን ለሌሎች ጉዳት፣ ለሌሎች መጥፋት፣ ለሌሎች መበላሸት፣ አኸራቸው መበላሸት እኛ መሆን የለብንም። ያንን በደንብ ማሰብ አለብን ወንድሞች። ይህን በማሰብ እኔ ድርሻ ምንድን ነው? እኔ ማድረግ ያለብኝ ምንድን ነው? አንዱ ወደ አላህ ማልቀስ ነው፣ ተውበት ማድረግ ነው፣ ወደ አላህ መመለስ ነው፣ እርስ በርስ አውፍ መባባል ነው፣ ሰደቃ መስጠት ነው፣ መረዳዳት ነው፣ ወንድም ለወንድሙ ከጎኑ መቆም ነው። በዚህ ጊዜ መድረግ ያለበትን ግዴታዎችንና ኃላፊነቶቻችንን በመወጣት የእኛን ስራ በመስራት ሌላውን የመጠበቅ ኃላፊነታችንን መወጣት። ኩንቱም ኸይረ ኡማ የተባልን ህዝቦች ናቸው እኮ፣ ለሌሎች ተስፋ የሆነን የተላክን፣ ለሌሎች መዳን፣ ለሌሎች ህልውና የተላክን ህዝቦች እንዴት ለሌሎች መጥፊያ ሰበብ እንሆናለን? መሆን የለብንም። በየትኛውም ተጨባጭ ሌሎችን ለማዳን ባንችል እንዲጠፉ ምክንያት ወይም ደግሞ ለዛ ለጥፋት ምክንያት ግን እጃችን መሆን ስለሌለበት እሱ ላይ ጥንቃቄ ይፈልጋል። ወንድሞች እህቶች፣ የምንሰማቸው ቁጥሮች እለት ከእለት ዛሬ ላይ ኢትዮጵያ ላይ እየሰማን ያለነው ቁጥር ዛሬ 11 ነው። ነገ ግን ምን እንደሚሆን አናውቅም። የዛሬ ሳምንት ምን እንደሚሆን አናውቅም። ካላቆም ነው፣ ካልጠበቅ ነው፣ መስራት ካልቻለን ዛሬ የምናጨነቅለት ሰላት፣ የምንጨነቅለት ኢባዳ፣ የምንጨነቅለት ዱንያ፣ የምንጨነቅለት ቤተሰባችን፣ ልጆቻችን፣ በህይወታችን ላይ ክብር የምንሰጣቸው ነገሮች ሁሉ ምናልባት ከኛ ውጭ ሊሆኑ ይችላሉ። እኛ ብቻችን አይደለም፣ ብዙዎች ተበላሽተው ምናልባት መደጋገፍ የማንችልበት ከመሄድ የበለጠ ምን የሚያሳዝን፣ ምን አንገትን የሚሰብር፣ ምን ልብን የሚያቆስል ነገር አለ ወንድሞች። ይሄ ነገር ያልመከረን፣ ይሄ ነገር ያላሳሰበን፣ የምንሰማቸው የነ ጣሊያን ጉድ በቀን 800 ሰው መቅበር፣ ለዛውም ቀባሪ ጠፍቶ ኦንላይን ነው እየተቀበረ ያለው አይደለም እንዴ? ሰው ቤተሰብ ሳይገኝ በቪዲዮ እየተመለከተ ቤቱ ተቀምጦ የአባቱን፣ የወንድሙን፣ የእናቱን ቀብር፣ የልጁን ቀብር በአይኑ ማየት ሳይችል፣ ከጎኑ ሆኖ መቅበር ማስታመም ሳይችል።
በህይወት እያለ ከዚህ የበለጠ ምን የከፋ ነገር ሊፈጠር ይችላል ብለን እናስባለን። ይሄ እንግዲህ አላህ ሱብሓነሁ ወተዓላ በምድር ላይ ኃይል የሰጣቸው፣ ጉልበት አለን ብለው የሚመኩ፣ ለዓለም እኛ አለን ብለው ኒኩሌርን የፈጠሩ፣ በፈለግንበት ጊዜ የፈለግነውን እንሰራለን ብለው የሚሹ እና አሜሪካን ሳይቀር 67 ሚሊዮን ህዝባቸውን ወደ ቤታቸው እንዲያስገቡ ነው የተገደዱት፣ በማዕቀብ ለዛውም እርምጃ እንወስዳለን እያሉ። ስለዚህ ይህንን ማሰብ ዲናችንን መጠበቅ ነው፣ ነፍሳችንን መጠበቅ ዲናችንን መጠበቅ ነውና أين نحن እኛ የት ነን ያለነው የሚለው ነገር እያሳሰበ ስለሆነ ወንድሞች እህቶች፣ ቆም ብለን እናስብ። ለዲናችን፣ ለኡመታችን፣ ለማህበረሰባችን ተስፋ ሆነን ነገ ኑሮን የተሻለ ነገር ለማምጣት፣ በምድር ላይ የተሻለ ኸይርን ለመስራት እኛ በዓፊያ ሌላውም ተጠብቆ ስንኖር ብቻ ነውና ኃላፊነት አለብን። ኃላፊነታችንን እንወጣ ነው የምለው። አላህ ሱብሓነሁ ወተዓላ እኛንም ቤተሰቦቻችንንም ኡመታችንን በዚህ በሽታ እየተሰቃየ ያለ ማህበረሰቡን ሁሉ ከዚህ ጉድ አላህ ያንሳልን። ይሄን አስከፊ ወባ፣ ይሄን አስከፊ ወረርሽኝ ከኡመቱ ላይ አላህ ያንሳው። በወንጀላችን የመጣ ነው፣ እሱ ይማረን። እኛ ደካሞች ነን፣ አቅም የለንም፣ ይቅር ይበለን። ወደ እሱ እናልቅስ፣ ወደ እሱ እንመለስ፣ ተውበት እናድርግ የሚል መልእክቴን ለማስተላለፍ ነው።